በግል አካውንቴ ምልክት ስጠኝ። በፔጁ መደወል አልችልም፣ አይደውልልኝም። ላሳየህ። Hi አልኩ ይለኛል። Okay እሺ፣ እኔ ራሴ ፈልጌ search አድርጌ ምልክት ልስጥህ። ጠብቀኝ ሚትኩ። እስኪ አንዳንድ ጻፍልኝ ሚትኩ፣ አንዳንድ ጻፍልኝ። እንዳታስገባው እንዳታስገባው፣ ችግር የለም። ቆይ ላስገባው፣ ዝም ብሎ ላስገባውና ችግር የለም ይግባ፣ ጣጣ የለውም። በጣልቃ መግባት እፈልጋለሁ የሚል ከሆነ ይግባና ችግር የለም። ከዛ እናየዋለን። አንዳንድ ጻፍልኝ። እሺ okay። ሚቲኩ። ሚቲኩ በእናትህ ሚቲኩ አስፋው። Okay። ይኸው። ተቀበልኩ እኮ ትለኛለህ። በግል account ተቀበለኝ ስልህ ተቀበልኩ እኮ ትለኛለህ። ገና ላይ አላገኘውም የኔን account ራሱ አግኝቼዋለሁ፣ ጽፏል። ያው እዚህ search አድርጌ ደውዬለታለሁ። ምትኩ ያው ደውልልኝ ከቻልክ፣ ይኸው ደውልልኝ፣ ደውል ከቻልክ። ምልክት ሰጥቼሃለሁ። ያው B ፊደል ጽፌ ልኬልሃለሁ ከቻልክ። የኔ አይደለም። ምትኩ ያንተ አይደለም። እሺ። ምትኩ አስፋው።
Okay እሺ። ምትኩ የስ ያንተ አይደለም? ያንተ አይደለም? ይሄሳ? ይሄስ ያንተ አይደለም? ማን ነው? እሺ። ሰላም ወራህመቱላህ።
እኔ መጨመር እችላለሁ። ምትኩን እስኪ ቆይ። እስኪ ላምጣ እኔ።
Friend አድርጌዋለሁ ራሱ እኔ እዚህ ልኬለታለሁ።
አያነሳም፣ የሚጠራ ይሰማል። እስኪ ከሰራ ይቻላል ነው። አያነሳም ራሱ።
እኮ የመጀመሪያው በ profile ይደረግ ነበር።
ምትኩ አናግረው ሙስሊሙ ይሰማል።
ሰላም ነው።
አናግረው ወይ ይሰማል።
ይሰማኛል። ወንድማማቾቹ በቃ ተያይዛችሁታል። ትገባላችሁ፣ ትወጣላችሁ፣ ትገባላችሁ። ሁሉም ጋር ወይ እንዳይማር
ወይ ይሰማል።
ወይ
ድምፅህ አይጠራም፣ ድምፅህ አይጠራም።
خلاص ቆይ ያንተን link ለሱ እሰጣለሁ። ቆይ ያላ እሺ ምትኩ ጸባይን አላሻሻልክም።
ሰው ገና መጥቶ ምናምን ሰው
ቆይ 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 አልተሻሻልክም ማለት ነው።
አሁን 177 ሰው አለ።
የአንተ ጸባይ መግባት አለበት። እንደዛ ከሆነ
በቃ ሰውን እኮ ግራ አጋባችሁ።
ለዚህ ነው የገባው።
ወይ ካስተማራችሁት በስነ ስርዓት አታስተምሩት፣ ወይ ጥያቄና መልስ አምጥታችሁ አትናገሩ። በቃ አንዳንድ እኮ ምን ይማር ሰው ይሄ ህዝብ እስኪ ምን ይማር?
ምትኩ ተረጋጋ። ወደ ዋናው ነጥባችን አልገባንም። አሁን ግን መድረኩ እንትን አድርገውን አስተካክለውና ደውል። ከዛ በኋላ መነጋገር በፈለግከበት ዙሪያ ላይ ትነጋገራለህ። ምንም ችግር የለም።
خلاص እኔ የመሐመድ የአንቴን account መሐመድ አሚን እኔ ለእሱ እሰጣለሁ። Link ጭኖ ይገባል። በውስጥ መስመር ይምጣ እሱ።
Okay ችግር የለም። እኔ ምልክት ሰጥቼዋለሁ፣ ይመጣለታል። የኔው ከዛ አልተቀበለኝም እንጂ የኔው ሄዶለታል።
خلاص አንተ ሄደህ ጋሮ ላይ መሐመድ አሚን አለ ገብተህ እሱን ተቀበልና ደውል ወደ እሱ።
Messenger ላይ ግባና ማለት ነው የኔ ምልክት ሄዶልሃል። Messenger ላይ ግባና ተቀበለኝ መልሰው።
በ iPad ኡ ላይ ራሱ በአንደኛው በገባ ነው።
አንተ በ page ነው የገባው። በ page ነው ምትኩ፣ በ page ነው የገባው። በውስጥ መስመር ሄድና እሱን የእሱ page እና እንትን ይለያል። ፔጁ ስሙ አንድ ነው ቢሆንም የውስጥ መስመርና የ page ይለያል።
እኔ Messenger ላይ ምልክት ሰጥቼዋለሁ። ይኸው ካስፈለገ ላሳየህ። ምትኩ ይኸው ተቀብዬ M ፊደልን ልኬልሃለሁ። ይኸው የራሴ profile ነው። ይኸው እዚህ ጋር ምልክት የሰጠኝ ማለት ነው። ራሱ ሄዶልሃል። ይኸው።
ሊገባ አልፈለገም። ወይ ተው በቃ ሊገባ።
ጊዜን እየጨረስኩ ነው። በእናንተም ጊዜ ያቃጠልኩባችሁ። ያው ዋናው ግን ለውይይት እንትን ያለችው ዘላለማዊት ነበረች። ከዘላለማዊት ጋር ግን ልንገናኝ አልቻልንም። ራሱ ምልክት ሰጥቻት ነበር፣ እሷም ጽፋልኝ ነበር።
ያው አያችሁ፣ ሌላ ሰው Messenger ላይ ይጽፍልኛል፣ ይመጣልኛል። ምትኩ ግን አልመለሰውም። የኔ Messenger የኔው ኔትወርክ ነው እንዳለ ይኸው ሌላ ሰው የሚጽፈው እየመጣ ነው ቀጥታ። የምትኩ ግን አይመጣም። አልፈልግም አልፈልግም ይቅር ነው፣ አልፈልግም ይቅር። Okay ምትኩ ታዲያ ለምን አስደከምከን? መጀመሪያም እኮ አንተን አልጠበቅንም ነበር እኛ። ካልፈለግክም ምንም ችግር የለም። መልካም ጊዜ ይሁንልህ። ዘላለማዊትም አልገበችም። በነገራችን ላይ ሜሮን መታለች። ራሱ ሜሮን የገበች ይመስለኛል። ሜሮን አለች። ዘላለማዊትም የወጣች ይመስለኛል። ራሱ ያለች አይመስለኝም። ይህንን ተቃቁም። Okay ሚተኩ welcome፣ እንኳን ደህና መጣ ሚትኩ።
አቤት።
Welcome፣ እንኳን ደህና መጣ።
እንኳን ደህና ቆየ።
Okay ያው
ሁሉ ሰላም ነው?
ሰላም ነው አልሐምዱሊላህ። ግን ሲያስቸግር ነበር። አንተ ሳትመልስልኝ ስለቀራ ነው እንጂ ይሰራል።
Okay፣ እኔ በ page ነው የገባሁት ማለት ነው። አየህ፣ ለዛ ነው እምቢ ያለ።
Messenger ላይ ገብተህ ብትቀበለኝ ወዲያውኑ መግባት ትችል ነበር ራሱ።
አዎ፣ ትንሽ ያው ፔጁ ላይ ስለገባሁ ነው።
ነበር ፔጁ ላይ ከጻፍክልኝ እኔ መደወለ ስለማልችል ነው። Already ያው እስኪ ከመጣ welcome ያለው ወደ ገደለው እንግባና ልትነጋገርበት የምትፈልገውን ነገር አስታውቀኝና ቀጥታ ወደዛ መግባት እንችላለን ማለት ነው።
አይ፣ በምን ዙሪያ ነው አንተ ማውራት የምትፈልገው? ንገረኝ እስኪ። አሁን እንግዲህ 186 ነው 96 ሰው አለ።
Okay።
በምን ዙሪያ ላይ ነው መነጋገር የምትፈልገው?
አይ፣ ዙሪያ ልንወያይበት የተዘጋጀ ነው ከዘላለማዊት ጋራ ነው። በኢየሱስ ጌትነት ዙሪያ ላይ እንረዳዳ ስትለኝ ከዘላለማዊት ጋራ ነበር ቀጠሮ የነበረን።
Okay፣ እኔም በዛ ዙሪያ ላይ መናገር እችላለሁ። እንግዲህ ሰው እንደገባው ይመላለሳል እንደሚለው እሷም እኮ አልሰማትም እንጂ ምትኩን አስገባው ብላ ጽፋልህ ነበር። አላየኸውም ማለት ነው።
ማን?
ወይ አሁንም ልትኖር ትችላለች፣ አላውቅም።
ዘላለማዊት?
ብዙ ሰዎች ደግሞ
አላየሁትም። ምንም ችግር የለም፣ ምንም ችግር የለም። Okay፣ ከተስማማም ምንም ችግር የለም።
ነበር ገባ። ምክንያቱም ሰው በመልካም ነገር ከተወያየ ችግር የለውም። በመልካም ነገር ሰው ከተወያየ፣ እውነትን ከያዘ የሚያስፈራ ነገር የለም። ምክንያቱም አንተ የምታውቀውን ታስረዳኛለህ፣ እኔ የማውቀውን አስረዳሃል። ሰው ደግሞ ከዚህ ይማራል። መቼም የሰው ልጅ ሕይወት ኑሮ ትምህርት ቤት ነው። ኑሮ የሰው ልጅ ሕይወት ገባ? ትምህርት አያልቅም፣ የሚያልቅ ነገር አይደለም። ስለዚህ ስለ ኢየሱስ ጌትነት መጽሐፍ ቅዱስ ነው የሚናገረው፣ እኛ ሳንሆን ነቢያቶች የተናገሩለት፣ ሐዋርያቶች የሰበኩለት፣ still የሚሰበክለት፣ ለሰው ልጆች ሁሉ ዋጋ የከፈለ የእግዚአብሔር ልጅ ኢየሱስ እሱ ብቻ አምላክ እንደሆነ።
አሁን አንድ ነገር እንግባባ ወገናችን ምትኩ፣ አንድ ነገር እንግባባ።
ምክንያቱም
አሁን የምንወያይበት topic የእግዚአብሔር ልጅ በምለው ሳይሆን ጌታ በምለው ዙሪያ ነው። ጌትነቱ የምን ጌትነት በምለው እንጂ የእግዚአብሔር ልጅ በምለው አይደለም። ሁለተኛ ደረጃ የምናነሳው ነገር ከ topic መውጣት አይቻልም።
እሺ።
አንደኛው ደግሞ ሰዓታችንን እየተጠቀመን አንተም ሰዓትን ተጠቅመ እኔም ሰዓትን ተጠቅሜ መናገር እንጂ በመሀል ማቆራረጡ ስለማይቻል አሁን አጭር ጥያቄ የሚጠይቀህ ነገር የኢየሱስ ጌትነት የምን ጌትነት ነው? መለኮታዊ ጌትነት ወይንስ የክብር ጌትነት? ስለዚህኛው በማስረጃ እያጣቀስክ መናገር የምትችል ነገር ከሆነ
መለኮታዊ
አስጨርሰኝ፣ አስጨርሰኝ ምትኩ።
መለኮታዊ ጌትነት። እሺ።
የኢየሱስ ጌትነት መለኮታዊ ጌትነት ወይንስ የክብር ጌትነት? እንደሚታወቀው በ Bible ውስጥ ላይ ጌትነት በብዙ አይነት መልኩ ይገለጻል።
ከነዚህ ውስጥ ግን የኢየሱስ ጌትነት የምን ጌትነት ነው? ስለዚህ ነገር ማስረጃ አጣቅሰህ መናገር የምትችል ነገር ከሆነ እኔ በ Bible ውስጥ ላይ ያለው የኢየሱስ ጌትነት የክብር፣ የሹመት፣ የስልጣን፣ የማዕረግ ከጊዜ በኋላ የተሰጠ ጌትነት እንጂ ገንዘቡን ያደረገ ጌትነት አይደለም ብዬ ሞግታለሁ። አይ አይደለም፣ መለኮታዊ ጌትነት ነው የተሰጠው ሳይሆን ጥንትም ከራሱ የነበረ ገንዘቡን ያደረገ ጌትነት ነው ብለህ የምትሞግትበት ነገር ከሆነ መረጃ እያጣቀስክ በዚህ ዙሪያ ላይ መነጋገር ትችላለህ። 5 ደቂቃ እሰጥሃለሁ። መናገር ከቻልክ መረጃውን እያጣቀስክ መናገር ትችላለህ። ሌላው
እሺ፣ በመጀመሪያ ስለተሰጠኝ እድልና ጊዜና ሰዓት እጅግ አድርጌ አመሰግናለሁ። በዚህ ላይ ደግሞ በዚህ ፌስቡክ page ላይ ታድመው በተለያየ አቤት፣ የሰማይ ነው።
ይቀጥል ቀጥል፣ ይሰማል።
የሰማይ ነው።
አዎ።
ይሰማል።
ይሰማል ይሰማል። ቀጥል።
እና ሰላም ሰላም እላችኋለሁ። በጌታ በኢየሱስ ክርስቶስም ሰላም ሰላም እላችኋለሁ። ወገኖች እንዴት ናችሁ? ሁሉ ሰላም ነው። አመሰግናለሁ። ይሄን እድል ስለሰጠኝ አመሰግናለሁ። ስለ ኢየሱስ ጌትነት መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ የሚናገረው በሮሜ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር በልብህም ከሙታን እንዳስነሳው ብታምን ይላል። ስለዚህ የእግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይድናልና በአፉ መስክሮ ይጸድቃልና መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል አለ። ስለዚህ እንግዲህ ያላዩትን እንዴት ያደርገው ይጠሩታል አለ። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት አድርገው ያምናሉ? ያለ ሰባኪስ እንዴት ይድናሉ? መልካሙን የምስራች የሚያወራ እግሮቹ እንዴት ያማሩ ናቸው ተብሎ እንደተጻፈ ይላል። ምስክርነታችንን አልተቀበላችሁትም። ለምን? የእግዚአብሔር ልጅ እሱ ጌታ ነው፣ አምላክ ነው። በመለኮት አንድ የሆኑ አብ፣ ወልድ፣ መንፈስ ቅዱስ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። አሁን ወልድ እና አብ እዚህ ምድር ላይ የሉም። መንፈስ ቅዱስ ግን በዚህ ምድር ላይ ይሰራል። ለምን? ኃጢአተኛውን ኃጢአተኛ ነህ እያለ ይሞግታል። ጻድቁን ጻድቅ ነህ እያለ ይሞግታል።
ከ topic አትውጣ ምትኩ።
እኔ ሄዳለሁ አለ። ሙቶ ሲነሳ መንፈስ ሲመጣ አልወጣሁም። ስለ ጌትነት እኮ የተናገርኩ የወጣው አይደል። እኔ ሄዳለሁ አለ። ሙቶ ከተነሳ ከሶስተኛው ቀን በኋላ መንፈስ ይመጣል። የሚመጣው አጽናኙ መንፈስ ስለ እውነትና ስለ ጽድቅ ይመራችኋል አለ። መንፈሴ በመጣ ጊዜ እኔ ካልሄድኩ አጽናኙ አይመጣም አለ። ማናገረው ይሄ ኢየሱስ ጌታ እንደሆነ ብሎ ኢየሱስ ማለት መድኃኒት ማለት ነው። ዓለም ሰው ሁሉ በኃጢአተኛ ነው፣ በራሱ ብቁ አይደለም። መጽሐፍ የሚለው ለዚህ ነው። መጀመሪያ እግዚአብሔር በቃሉ ነው የሚለው ሰማይና ምድርን ፈጠረ። ዘፍጥረት ላይ ዘፍጥረት 1:1 ላይ ያለውን ቃል ዮሐንስ quote አድርጎ መጥቶ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ጋር ነበር፣ ቃልም ስጋ ሆነ ይላል። ኢየሱስ physical ሲታይ ሰው ሆነ እንጂ መለኮታዊ አምላክ ፍጹም ሰው ፍጹም አምላክ ሆኖ ነው እዚህ ምድር ላይ ሲመላለስ በስጋው ሰው ሆኖ ሰው መስሎ ሰው የሚበላውን በልቶ ሰው የሚጠጣውን ጠጥቶ ሰው መስሎ ለሰዎች ልጆች ሁሉ ዋጋ ከፍሏል። ስለዚህ ይህን ጌታ ነው እኛ ዛሬም አሁን የምንናገርለት ማለት ነው። ለዓለም ለሰው ሁሉ መፍትሄ ያለው ጌታ እንጂ መሳሪያና እውቀት ጥበብ ሊያመጣ አልቻለም። ለሰው ልጅ መፍትሄ ቃሉ ግን መፍትሄ ያመጣልሃል። እኛ ይህን ብለን አምነን በኢየሱስ ጌትነት በኢየሱስ አማላጅነት ነው አሁን የምንናገረው ለሰዎቹ ማለት ነው። ይሄን ወንጌል ያመንኩበት እኔ ይሄ ነው። አንተ የምትለኝ ደግሞ ልስማ። አመሰግናለሁ።
Okay፣ በጣም ጥሩ።
አንደኛው ወገናችን ምትኩ የተነሳነበት topic አብ ወልድ መንፈስ ቅዱስ ወይንም ደግሞ ኢየሱስ ስጋ ለብሶ የመጣ አምላክ ነው ወይስ አይደለም፣ ወይም ደግሞ መንፈሴን እልክላችኋለሁ አጽናኙ ወደ እናንተ ይመጣል ብሏል አላለም ሳይሆን topic ኤ የመጀመሪያው የተነሳውበት ነጥብ ክርስቶስ ጌታ የተባለበት መለኮታዊ ጌትነት ነው ወይ የክብር የማዕረግ የሹመት ጌትነት ነው? ነጥባችን እዚህ ላይ ነው። እኔ የተነሳውበት ነጥብ እዚህ ላይ ነው። አንተ እስካሁን ስትናገር የነበረው እግዚአብሔር የፈጠረበት ቃሉ ዘፍጥረት ላይ ያለው በዮሐንስ ወንጌል ላይ ያ ቃሉ ራሱ ስጋ ለብሶ እንደመጣ ሰው እንደሆነ ተናግሯል ብለህ የተናገርከው ሌላ ነው። ይሄ ነጥብ አልገባውበትም። Topic ኤም አይደለም ራሱ ነጥቤም አይደለም። የእኔ ነጥቤ ክርስቶስ ጌታ ተብሎ በ Bible የተቀመጠበት ቃል መለኮታዊ ጌትነትን ያሳያል ወይንስ እንደ ሌሎች ጌታ እንደተባሉት ሁሉ የክብር ጌትነት፣ የማዕረግ የሹመት ጌትነትን ያሳያል የሚል ነጥብ ነበር። ሁለቱን ነጥብ አንስቼ ነው። አይ የክብር የሹመት የማዕረግ አይደለም መለኮታዊ ጌትነትን ያሳያል ካልክ ለዚህ ማስረጃ መጥቀስ አለብህ ብዬ ነበር እድል የሰጠሁ እንጂ ክርስቶስ አምላክ ነው ወይስ ሰው ነው? ስጋ ለብሶ የመጣ አምላክ ነው? አምላክ ይለዋወጣል፣ ስጋ ይለብሳል፣ ይዋሃዳል፣ ሌላ ነጥባቶች ናቸው ያልገባሁባቸው። Topic ኤም ያልሆነ ነገር ነው የዳሰስከው። ወደ ነጥቤ ልምጣ። እኔ ወደ topic ኤ ልግባና ልመለስ። በመጀመሪያ ደረጃ በ Bible ውስጥ ላይ ጌታ የተባሉት በደርዘን አሉ። ጌታ የተባሉትን ስንመለከታቸው ለምሳሌ ዘፍጥረት ምዕራፍ 18 ቁጥር 22 ላይ ሳራም በልቧ እንዲህ ስትል ሳቀች፣ ጌታዬ አርጅቷልና ብለ አብርሃምን ስትጠራው የነበረችው አብርሃምን ስትጠራ ጌታ በሚል ቋንቋ ትጠራው ነበር። ያ አብርሃምን ሳራ ጌታ ያለችበት ምክንያቱ ምንድን ነው ሲባል የሹመትን የበላይነትን ማዕረግን ለማሳየት እንጂ አምላክ ለማለት አይደለም የመጣው በ Bible ውስጥ ላይ ጌታ የሚለው ቃል። ሁለተኛው ይህ ጌትነት አብርሃም መጀመሪያውኑ ጌታ ነበረ ወይ ስንል አይ የጥንት የራሱ ጌትነት ሳይሆን በኋላ ላይ በማዕረግ የሚሰጠው የማዕረግ ጌትነት እንጂ ሌላ አይደለም፣ መለኮታዊ ጌትነት አይደለም። ታዲያ ክርስቶስ ጌታ የተባለበት ስሌት እንዴት ነው፣ በምን መልኩ ነው ብለን ስንመጣ ክርስቶስም እንደዚሁ በስጦታ ያገኘው ጌትነት እንጂ መለኮታዊ ጌትነት አይደለም። ምክንያቱም ለመለኮታዊ ጌትነት የተቀመጠበትና ለክርስቶስ የተቀመጠበት ለየቅል ናቸው፣ አይገናኙም። የክርስቶስ ጌትነት ከጊዜ በኋላ የተሰጠውና ከጊዜ በኋላ የተቀበለው ነገር እንጂ መጀመሪያ ለራሱ ገንዘብ ያደረገው ነገር አይደለም። ለዚህ ማስረጃችን Bible ኡ እራሱ ሲናገር በሐዋርያት ሥራ ምዕራፍ 2 ከቁጥር 36 ላይ ይህንን እናንተ የሰቀላችሁትን የናዝሬቱን ኢየሱስ እግዚአብሔር ጌታ መሲህም ስላደረገው የእስራኤል ልጆች ሁሉ ይወቋል። ስለዚህ ክርስቶስን ማን ነው ጌታ ያደረገው ስንል እግዚአብሔር ክርስቶስን ጌታና መሳይ አድርጎ የቀባው እንደሆነ እንጂ የሚያሳየው ክርስቶስ መጀመሪያውኑ ጌታ የሆነ ወይንም የራሱ የገንዘብ ጌትነት እንደሌለው ነው የሚያሳየው። ተግባባን። ስለዚህ የክርስቶስ ጌትነት መቼ ነው የመጣው፣ እንዴት ነው ያገኘው ስንል የራሱ ገንዘብ ያደረገው መለኮታዊ ጌትነት ሳይሆን ከጊዜ በኋላ ከእግዚአብሔር የተቀበለው በስልጣን በማዕረግ ያገኘው ጌትነት ነው፣ የተቀበለ ጌትነት ነው። የመለኮት ጌትነት ግን ከጊዜ በኋላ የሚሰጠው ጌትነት ሳይሆን ጥንትም ከራሱ ጋር የነበረ መጀመሪያውንም አብሮ የነበረ ገንዘቡ ያደረገው ጌትነት እንጂ ከጊዜ በኋላ የሚሰጥ ነገር አይደለም። የክርስቶስ ጌትነት ግን በማዕረግ ያገኘው ጌትነት ነው። ይህንን ጌትነት ክርስቶስ ራሱ ይቃወመዋል። ለምሳሌነት በማቴዎስ ወንጌል ምዕራፍ 7 ከቁጥር 21 ጀምረን ብንመለከተው በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ አለ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያትን የሚገባ አይደለም አለ። ብዙዎቹ በዚያን ጊዜ ጌታ ሆይ ጌታ ሆይ በስምህ ትንቢትን አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህ ብዙ ታምራትን አላደረግንምን? ይሉኛል። እኔ ግን ከቶ አላውቃቸውም፣ እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባቸዋለሁ። ክርስቶስ በሰማይ ያለውን የአባቴን ፍቃድ የሚያደርግ እንጂ እኔን ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያትን የሚገባ አይደለም ብሏል። ስለዚህ ክርስቶስ የተቀበለው ጌትነት ምንድን ነው ስንል የማዕረግን ጌትነት እንጂ መለኮታዊ ጌትነትን አይደለም። እሱ መለኮታዊ ጌትነት የሚባለው ነገር ላይ ተቃውሞታል ራሱ። እንደውም የአንዱ መምህር መጥቶ ወደ ኢየሱስ መጥቶ ቸር መምህር ሆይ ሲለው ቸር የሚለውን እንኳ ራሱ ከአንዱ በቀር ቸር የለም ብሎ ክርስቶስ ሲቃወመውን ነው የምንመለከተው። ስለዚህ የክርስቶስ ጌትነት ከጊዜ በኋላ የተቀበለ የስጦታ የማዕረግ የሹመት ጌትነት እንጂ መለኮታዊ ጌትነት አይደለም። ለዚህ ደግሞ አረብኛውን Bible ራሱ ስንመለከተው የክርስቶስን ጌትነት ሰይድ በሚል ሲያስቀምጠው የአምላክን ጌትነት ደግሞ ረብ በሚል ያስቀምጠው። ሁለቱ ለየቅል ነው። እንግሊዝኛው Bible ላይ እንኳ ራሱ ስንመለከተው የእግዚአብሔርን ጌትነት ሲያስቀምጥ በ capital L ፊደል Lord ብሎ ሲያስቀምጠው የክርስቶስን ጌትነት ግን በ small l ፊደል Lord ብሎ ነው ያስቀምጠው። ስለዚህ የክርስቶስ ጌትነት ምንን ያመለክታል? የሹመት የማዕረግን የሚያሳይ እንጂ መለኮታዊ ጌትነትን የሚያሳይ አይደለም ነው። ባጭሩ የተነሳውበት topic ይሄ ነው። ይህንን እቃወማለሁ አይደለም ብለን የምታፈርስበት ማስረጃ ካለ mic free። አንድ የሚትኩ አንድ።
Okay ምትኩ ቃል ቀጥል።
ይሰማል?
ይሰማል፣ ቀጥል።
እሺ okay። ራእይ ምዕራፍ ቁጥር 8 ያለውና የነበረው የሚመጣ ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ማን? እራሱ ክርስቶስ ያለና የነበረ ሁሉን የሚገዛ አልፋም ኦሜጋ እኔ ነኝ አለ። ከዚህ በላይ ምን አይነት ማስረጃ ነው የምትፈልግ? እኔ ወንድስ ከእናንተ ጋር አብሬ መከራን በመንግስት በኢየሱስ ክርስቶስ ትዕግስት የምካፈል። አሁን ራእይ መጨረሻው ላይ ድምዳሜው ይሄ የኢየሱስ ክርስቶስ መገለጥ የእሱ መገለጥ ነው። ለዮሐንስ እየነገረው በፍጽሞ ደሴት ላይ በዘይት ተቀቅሎ ተጥሎ ነበር እና መጣና እጁን ጫነበት። ሙቼ ነበር፣ አሁን ሕያው ነኝ አለ። ሙቶ የተነሳ ጌታ እሱ ብቻ ነው። ማንም ሰው የተነሳ መጽሐፍ ቅዱስ አይልም። ክርስቶስ ግን እንደሞተ፣ እንደተቀበረ፣ በሶስተኛው ቀን እንደተነሳ፣ እንደሚመለስ ለፍርድ ይናገራል መጽሐፍ። ይሄ አትክዱትም እናንተ ገባ። ስለዚህ ጌታ አልፋና ኦሜጋ እኔ ነኝ እያለ ሌላ አልፋ ሌላ ኦሜጋ እንግዲህ የምትፈልግ ከሆነ አላውቅም። እሱን እንግዲህ እኔ በተረዳኝ ማለት ነው ከህይወት መጽሐፍ በህይወት መጽሐፍ ስሙ ተጽፎ ያልተገኘ ይላል በሙሉ ወደ ሲኦል ነው የሚወርደው። የፈለገ ህዝብ ብዛት ጋር እግዚአብሔር ጉዳይ የለው። ልጁ ያለው ህይወት አለው፣ ልጁ የሌለው ህይወት የለውም ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 16። ለተቀበሉኝ ይላል ደግሞ ማርቆስ 16 ላይ በስሜ ላመኑ፣ በማን ስም? በኢየሱስ ስም የእግዚአብሔር ልጆች የመሆን ስልጣንን ሰጣቸው ይላል። ስልጣንም የተቀበሉት እነዚህ ምልክቶች ይከተላቸዋል። በስሜ አጋንንትን ያስወጣሉ፣ በአዲስ ቋንቋ ይናገራሉ፣ በበሽተኛ ላይ እጃቸውን ይጭናሉ ይላል። ክርስቶስ የፈለክ ጥቅስ ብታወጣ ጌታን ጌትነቱን ልትክደው አትችልም። ቃል ልትጠቅስ ትችላለህ፣ ልታወራ ትችላለህ። ግን ይሄን ጌታ መጽሐፍ ነው የሚናገር፣ እኔ አይደለም። ሙቼ ነበረዋል፣ አሁን ግን ሕያው ነኝ አለ። ማን ነው ከነቢያት እስከ ሙስሊሞች ሙቶ የነበረ ሕያው ነበርኩ ብሎ የሚናገር verse ሲል ጥራልኝ፣ quote አድርግልኝ። ገባ? ይሄ ጌታ ግን still እስካሁን የሚሰበክለት ሕያው ስለሆነ ነው። አምላክ ስለሆነ ነው። አዳኝ ስለሆነ ነው። ከስሞች ሁሉ በላይ ስም የተሰጠው።
ሰዓትን ተጠቀም ምትኩ።
የማመልከው ጌታ እኔ ነው። ይሄን ነው እኔ የማመልከው ጌታ።
Okay።
ቀጥል አንተ።
ወገናችን ምትኩ፣ አንደኛው ነገር አሁንም ካነሳው topic ጋር ምንም የተናገርከው ነገር የለም። ክርስቶስ ሞቶ የተነሳ ነው እንዲህ አልፋና ኦሜጋ ተብሏል ነው ያልከኝ። እኔ አልፋና ኦሜጋ ተብሏል ወይ አልተባለም፣ ሞቶ ተነስቷል ወይ አልተነሳም ሌላ ጉዳይ ነው። ነጥቤ እዛ ላይ አይደለም ራሱ። ምናልባት ተደጋጋሚ ተናግሬ የለው። አሁንም እኔ ያነሳሁትን ነጥብ ማስተባበል የምትችል ነገር ከሆነ ማስረጃ አምጣና አስተባበል ነበር። እኔ ያነሳሁት ክርስቶስ ጌታ የተባለበት መስፈርቱ መለኮታዊ ጌትነት ሳይሆን የክብር ጌትነትን እንጂ መለኮታዊ ጌትነትን አያመለክትም እንጂ በዚህም ዙሪያ እንጂ ሙግቴ ሞቶ ተነስቷል፣ ተሰቅሏል፣ አልተሰቀለም፣ ሕያው ነው፣ ሕያው አይደለም፣ ይሄ ሌላ ጉዳይ ነው። መቼ ገባው እኔ ውይይቴ ይሄ ነው እንዴ? ይሄ አይደለም ራሱ። ስለዚህ ውይይቴን ያነሳሁትን ነጥብ የማስተባበል የምትችለው ነገር ከሆነ የተባለው የክብር የማዕረግ ጌትነት አይደለም መለኮታዊ ጌትነትን ነው የሚያመለክተው ብለህ የምታነሳው ነጥብ ካለ ማስረጃ አምጣና መለኮታዊ ጌትነት መሆኑን አረጋግጠልን። አይ ይሄ ካልሆነ ደግሞ ባጭሩ ለዚህ ላጠናቅቃና ለሌላ ሰው እድል ስጥ። እኔ ክርስቶስ አልፋና ኦሜጋ ተብሏል አልተባለም፣ ሞቶ ተነስቷል እንትን አልተነሳም ሌላ ጉዳይ ነው። ክርስቶስ ሞቷል ወይንስ አልሞተም? ከፈለክ በሌላ topic እንገናኛለን። አልፋና ኦሜጋ ተብሏል አልተባለም፣ ክርስቶስ እውን አምላክ ነው ወይስ ሰው ነው በሚለው ዙሪያ ላይ ማንሳት ይችላል። አሁን ግን የክርስቶስ ጌትነት መለኮታዊ ጌትነት ለመሆኑ ምን ማስረጃ አለን ነው? እኔ መለኮታዊ ጌትነት ሳይሆን የክብር የስልጣን የማዕረግ ጌትነት ነው። ሌሎቹ በተባሉበት መስፈርት ነው ጌታ የተባለው። የስጦታና ከጊዜ በኋላ ያገኘው ጌትነት ነው። እግዚአብሔር ነው ጌታና መሳያ ያደረገው እንጂ ገንዘቡን ያደረገ የራሱ ጌትነት የለውም። ይህንን ጌትነት ደግሞ ተቃውሟል ብዬ ማስረጃ አቅርቤያለሁ። አይ አይደለም መለኮታዊ ጌትነት ነው ብለህ ማስረጃ ማቅረብ የራስህ ድርሻ ነው። ይህን ማቅረብ ካልቻልክ ግን ከ topic እየወጣ ስለሆነ ምንም ማድረግ አልችልም ማለት ነው። ይህንን የኔውን የምትቃወምበት መስፈርት ካለ መረጃ አምጣና ማስተባበል ትችላለህ። Hello ምትኩ፣ ምትኩ፣ hello, hello, hello። ምትኩ ምን አድርጎ እንደወጣ አላውቅም። ራሱ already ምትኩ ስልኩን ዘግቶ እንዳልደውልለት እንዳላናገርለት block አድርጎ አስተናግዶኝ ወጥቷል። ምንም ማድረግ አልችልም። ምትኩ ወጥቷል። Block አድርጎኛል። ያው block አድርጎኛል። ዘግቶ ስልክ ዘግቶ block አደረገኝና ወጣ። ምንም ማድረግ አልችልም። ተመልከቱ፣ ያው መደወል እንኳን አልችልም። Already ያው መሸናነፍ ሳይሆን እውነትን ለማረዳዳት ነበር። ምን ያደርጋል እንዲህ ጀምሮ block አድርጎ መውጣት ምን ትርጉም አለው? ሰው ከእውነት እንዴት ይሸሻል? ሰው ከእውነት እንዴት ያፈገፍጋል? እኔ ምንም አልተናገርኩ፣ አልተሳደብኩም። ራሱ ገና block ማድረግ ምን አስፈለገ? ይኸው block አድርጎኝ ወጣ ወዲያውኑ ማለት ነው። ስትናገሩ ማለት ነው። ይኸው ተመልከቱት፣ ራሱ ነው block ያደረገኝ። መጻፍ አልችልም፣ መደወል አልችልም። Block ያደርጉኛል። Already ያው ሌላ ሰው መሳተፍ እችላለሁ ካለ ቅድም ዘላለማዊት እያሞገስሽው ነበር። እስኪ
ካሜራውን ስልኩን ካሜራ አድርገህ ስልኩን ማለት ነው። ከካሜራ ጀርባ አድርገህ ካሜራውን ማለት ነው። ከዛ ከካሜራ ጀርባ አድርገህ አሳይ፣ በደንብ ይታያል።
ችግር የለም፣ ችግር የለም። እኔ በምንም መልኩ ማሳየት እችላለሁ። ይኸው ካሜራም ገልብጬ ያሳይ ካላችሁኝ ላሳይ፣ block እንዳደረገኝ ማለት ነው። ሲናገር block አድርጎኝ ይወጣል። ይኸው block እንዳደረገኝ ይኸው block አድርጎኛል። አንብቡት። ይኸው block አድርጎኛል። ከላይ መደወል አልችልም። ይኸው ራሱ block አድርጎ ዘግቶኝ ወጥቷል። ምንም ማድረግ አልችልም። Already ያው ከእውነት እስከ መቼ መሸሽ አይቻልም። ሰው እንዴት ከእውነት ይሸሻል? እኔ እንትን አይለኝም። ለማንኛውም ምንም ችግር የለም። Block ም ቢያደርገኝ ጣጣ የለውም። ምናልባት ወገናችን ዘላለማዊት ካለች መግባት ትችላለች።
እነ ሜሮንም comment ላይ እየተከላከሉ ነበሩ። ይመልሱ አይቱ
እ?
Comment ላይ የተከላከሉ እስኪ መልሱ፣ እስኪ ጠይቃቸው።
ይመልሱ፣ ችግር የለም። ለይኸው ለምትኩ ያቀረብኩትን ነጥብ ማስተባበል እችላለሁ የሚል ክርስቲያን ካለ ማስተባበል ይችላል። ይኸው መደወል የሚችል ክርስቲያን ካለ መደወል ይችላል። ዘላለማዊትም ቅድም ነበርሽ መሰለኝ፣ እሱ ሲወያይ ገብተሽ ነበር። ልትወያይበትም ዝግጁ የሆንሽበት ነጥቡ ይሄ ነበር። ይኸው ግቢና መመለስ ትችላለሽ። መድረኩ ክፍት ነው። ሰዓትም እየሄደብን ስለሆነ በጊዜው ለመሳተፍ ሞክሩ። የአሁኑን ነጥብን ማስተባበል እችላለሁ የሚል ክርስቲያን ካለ ገብቶ ነጥቡን ያስተባብል ማለት ነው። ግን እንደ ምትኩ እንዲህ በሽቆ ለመውጣት ጥሩ አይደለም። ራሱ block መደራረግ አያስፈልግም። መሰዳደብ ሽንንፍ እኮ አይደለም፣ እውነትን ለሰው መረዳዳት እንጂ ምንም ችግር የለም። እናንተ መስረዱን እኛም እናስረዳችኋለን ያወቅነውን እንጂ ምንም አዲስ ነገር የለውም ማለት ነው። የሚያስፈራ ነገር ወይንም እውነትን ለሰው ማሳወቅ ነው እንጂ ይህን አከል እንደው ሰው እንዳይናገር block አድርጎ መሸሽ መሮጥ አስፈላጊ አይደለም። ወይኔ እኔ እኮ የሚሳደቡት ነው በጣም ግርም የሚሉኝ ማለት ነው ራሱ።
ጀዛከላህ ኸይር። እንግዲህ በርታ።
በርታልኝ ሸቢቢ።
እሺ፣ መልካም ሰዓት።
እስኪ ሜሮን ካለሽ ያሳውቅኝ። ሜሮን አለሽ መሰለኝ። እስኪ ሜሮን ግቢ። ሜሮን ካለሽ እሺ። ዘላለማዊትንም ተዋት በቃ እሷም ልትገባ ፈቃደኛ አልሆነችም። ሜሮን ካለሽ ግቢ፣ ችግር የለም። ተው አትሳደቡ፣ ሙስሊሞች አትሳደቡ። ሙስሊም ወንድምና እህቶች አትሳደቡ። ወይዘሪት ተው፣ ወንድ ነው ወይዘሪት አትበሉ።
ምክንያቱም መሰዳደቡ ጥሩ አይደለም። እኛ ያለብን ኃላፊነትና ሰዎች እንዲያውቁ ነው። በዚሁ አጋጣሚ እውነትን ይረዳሉ። መሰዳደቡ እንትን ማነቃቀፉ ችግር እንትን የለውም፣ ጥቅም የለውም፣ ትርጉም አልባ ነው የሚሆነው። ምክንያቱም ከእነሱ ቢያንስ እንኳን አእምሮ ሕሊና ያላቸው ሰው ይማራሉ ማለት ነው። ራሱ ቅድም እኮ ምትኩ አስገባኝ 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 ነበር እያለ ነበር። ሳስገባው ግን block አድርጎኝ ነው የወጣው። ሜሮን እስኪ ምልክት ስጭኝ አለሽ መሰለኝ፣ መድረክ ላይ ትታየኛለሽ። እስኪ ምልክት ስጭኝ ማለት ነው። አንቺ ዘላለማዊትም የወጣች ይመስለኛል። ከውስጥ በኩል መሐመድ በአላህ የሆነብህ አናግረኝ ያልሽኝ እህታችን ሜሴንጀር ላይ ምልክት ስጭኝ። የግል account ኤን search አድርገሽ ሜሴንጀር ላይ አስቀምጭልኝ፣ ሜሴንጀር ላይ አስቀምጭልኝ ማለት ነው። ራሱ በኋላ እመለከተዋለሁ። ከላይ በአላህ የሚል ጽሁፍ ስለጻፍሽልኝ ነው ራሱ። Already ፍቃደኛ ካልሆናችሁ ሰዓት እንዳላቃጥል በዚህ ላጠናቅቀው ማለት ነው። ያው የውይይታችን ነጥቡ የክርስቶስ ጌትነት ማነው አስገባኝ ኢየሱስ ፈጣሪ በ inbox በ page inbox ላይ ኢየሱስ ፈጣሪ ነው በሚል nickname አስገባኝ የሚል ሰው ጽፎልኛል። ሜሴንጀር ላይ ምልክት ስጠኝ፣ ያው ላስገባ። ሜሴንጀር ላይ ምልክት ስጠኝና ላስገባ። ስሜን search አድርገውና ምልክት ስጠኝ፣ ወዲያው አስገባለሁ። ምንም ችግር የለም። አዎ ማንኛውም ክርስቲያን መግባት ይችላል። ራሱ በተነሳው topic ላይ መነጋገር ፈቃደኛ ነኝ ካለ ኡስታዝ ማከራ ኡስታዝ የለም። ራሱ እኔ ኡስታዝ አይደለሁም፣ ጣሊበል ዒልም ነኝ። ከኡስታዞች እግር ስር የሚማር እንጂ ኡስታዝ አይደለሁም። ኡስታዝ ምናምን የሚለውን ቋንቋ ላይ አትጠቀሙ። ለኡስታዝነት ቀርቶ ፊደላትን አዲስ እየተለማመድኩ ስለሆነ እኔ የኡስታዞች ተማሪ እንጂ ኡስታዝ አይደለሁም ማለት ነው ራሱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰያ ሙስሊም ወንድሜ ከሆንክ አትደውልብኝ፣ በኋላ ትደውልልኛለህ። አሁን እድሉን ለክርስቲያን ወገኖች እንልቀቃቸውና እነሱ ይደውሉ። ሌሎቻችሁ ትንሽ ጠብቁኝ ማለት ነው። ሌሎቻችሁ ሙስሊም እንደምናየቶቻችን አትደውሉ፣ ትንሽ እናንተ ተረጋጉ፣ ተራ ልቀቁላቸው እነሱ መመለስ ከቻሉ። ምክንያቱም መግባት የፈለጉት ለነሱ ስለሆነ እድሉን ለነሱ እንስጣቸውና ታገሱኝ። እናንተ ትንሽ ሀሳብ ካላችሁ በኋላ ላይ ያስቀምጡልኝ ማለት ነው። እና ካልሆንክ ታወራለህ ወይ? ለእኔ ለማውራት ግዴታ ኡስታዝ መሆን አይጠበቅብኝም። ያወቅኩትን ለመናገር ግዴታ ኡስታዝ አሊም አዋቂ ካልሆንኩ ብዬ ያወቅኩትን ከመናገር ወደ ኋላ አይልም። ከፈለግሽ ኡስታዞችን ከፈለግሽ ያገናኝሻለሁ፣ ምንም ችግር የለም። ኡስታዞችን የሚፈልግ ሰው ካለ መድረኩ ክፍት ነው፣ ተዘጋጅቷል። ኡስታዞች ወደ እነሱ ማቅረብ ይቻላል። መምህራኖችን ወደ እሱ አምጣቸው፣ ችግር የለም፣ እንጠብቃቸዋለን። Already ሰዓታችሁን አላቃጥልባችሁ፣ በዚህ ልቋጨው። ፈቃደኛ ሲሆኑ በሌላም time ላይ ፈቃደኛ ሆነው ከመጡ ምንም ችግር የለም እናናገራቸዋለን። ፈቃደኛ ካልሆኑ ደግሞ በዚህ ላስወግ እንትን ልጨርስ ማለት ነው ራሱ። ምክንያቱም እራሳቸው ናቸው መነጋገር እንፈልጋለን በዚህ ጉዳይ ስላሉ በውስጥ ስለጻፉልኝ መድረክ ላይ ገባሁት እንጂ ለሌላ ነገር አይደለም። እንዲህ ለመማማር ከሆነ ደግሞ ኢንሻአላህ ሰፊ መድረክ አዘጋጅተን ያው ወንድም ሸምሰዲንም አለ ከሌሎችም ብዙ መነጋገር ይቻላል በሰፊ መድረክ። አሁን ራሱ ምንም ዝግጅት ላይ አልነበርኩኝም፣ ዝም ብዬ ነው ራሱ ባወቅኳት ያክል ለመናገር ነው እንደውም የገባሁት እንጂ ዝግጅት አልተዘጋጀሁበትም። ተዘጋጅተን ለእናንተው ምናልባት ማወቅ የምትፈልጉ ነገር ከሆነ በሰፊው መድረክ አዘጋጅተን እንነጋገርበታለን ኢንሻአላህ። ወንድም አብደላ አለ፣ እንዲሁ ወንድም ሸምሰዲንም አለ። ስለዚህ ለእናንተ ደግሞ ሰፋ ባለ መልኩ እንዴት እንዴት እንደተቀመጠ ያንን ሁሉ መነጋገር ይቻላል፣ ችግር የለም ማለት ነው። ዋና የሚጠቅመንን ግን ከራሳችን ጀምረን እንመለከተዋለን። አሁን ግን ያው ባለፈው አንዳንድ ነገር እዚህ ገብቼ ስለተናገርኩኝ ያንን መሰረት ባደረገ ብዙ ክርስቲያን ወገኖቻችን ከውስጥ እየመጡ በዚህ በዚህ ነገር እንዲህ ለመነጋገር ፈቃደኛ ነኝ ስላሉኝ ለእነሱ ነበር መድረኩን ክፍት ያረኩት። ያው ዘላለማዊትም ልገባ አልቻለችም። እንደውም ዋና እንትን ያለችኝ እሷ ነበረች። 4 ሰዓት ላይ ግባልኝና 4 ሰዓት ላይ እንነጋገር ብላ ሰዓቱን የነገረችኝ ማለት ነው። ስለዚህ ይህንን ይመስላል። ለማንኛውም ክርስቲያን ወገኖቻችን መግባት አልቻሉም። በዚህ ጨርሰናል። Comment ም ላይ አላያችሁም። አሁን comment ም ላይ የሉም፣ ራሱ comment ም ላይ አልገቡም። ክርስቲያን ወገኖቻችን ቅድም በ comment ላይ አንዳንድ ነበሩ። Messenger ላይ ራሱ መጥቶ የጻፈልኝ አንድ ነበረ። የኦርቶዶክስ መምህራንን መጋበዝ እፈልጋለሁ የሚል ነበረ። ጽፌለት ነበር። ማን ነው ስምህ ማን እንደሆነ ባላስታውስም ጎቢዝ ጉሌዛ ነው ማን የሚባል nickname ያለህ ወገናችን ቅድም ገብተህ ጽፈልኝ ነበረን box ላይ። አሁን ካለህ እስኪ ምልክት ስጠኝ ራሱ ማለት ነው። ኢየሱስ ጾሞ ለ40 ቀን ሰይጣን ሲፈታተነው ስገድልኝ ይህንንም አድርገው አለው። ኢየሱስም ሰይጣን ሂድ ከዛ። አዎ ልክ ነሽ። ማቴዎስ ወንጌል ምዕራፍ 4 ከቁጥር 10 ላይ ስገድልኝ ስለው ኢየሱስ ሂድ አንተ ሰይጣን ለጌታ ለአምላክህ ብቻ ስገድ እርሱን ብቻ አምልክ ብሎ ክርስቶስ ሰይጣንን ሲገስጸው ነበረ። ልክ ነሽ። ራሱ እኔ አምላክ ነኝ ስገድልኝ ሳይሆን ያለው ክርስቶስ ለሰይጣን ሂድ አንተ ሰይጣን ለጌታ ለአምላክህ ብቻ ስገድ ተብሎ ተጽፏል ብሎ ሰይጣንን ሲገስጽ ነበር። ክርስቲያኖች በተቃራኒው ግን ኢየሱስ ፈጣሪ በ Messenger ላይ ምልክት ስጠኝ። ቅድም ነግሬህ ነበር። ለምን ዝም እንዳልክ አልገባኝም። እዚህ ምልክት ብሰጠኝም ማግባት አልችልም፣ ፊት ለፊት ሊያገባ አልችልም። ግን Messenger ላይ ምልክት ስጠኝ። የኔን ስም search አድርገውና ቀጥታ search አድርገውና Messenger ኤ ላይ ሄደ ምልክት ስጠኝ። ከዛ ይመጣላል። አሁን ገብቷሉ። ከገቡ ምንም ችግር የለም ይግቡ። ይኸው ምልክት ስጡኝ። ከገቡ ምንም ችግር የለም ምልክት ስጡኝ። ካልገቡም ደግሞ ሰዓት እንዳልጨርስ ማለት ነው። በዚህ ባጭሩ ልቋጨው። ላኩልክ አላከልኝም። ኢየሱስ ፈጣሪ ነው አላከልኝም። ይኸው Messenger ኤን ሁሉም ሰው ማየት ይችላል። ራሱ አልመጣልኝም። ይኸው አልመጣልኝም። ራሱ ከመጣልኝ ማሳየት እችላለሁ። ስለዚህ እዚህ ላይ ከመጣልኝ ማሳየት እችላለሁ። የኔን ስም እኮ ተሻርገ መግባት ትችላለህ። የኔን ስም tag ታረገውና profile ኤ ላይ ተጫነና ይወስዳል። የፔጁ እና የግል አለ። ስለዚህ ከዛ በኋላ ደግሞ በግል account ኤ ቀጥታ ወደ Messenger ላይ ገብተህ ምልክት ስጠኝና እኔ ልደውልልህ። አረ ሙሐመድ ምን አደከመህ? ምን እውቀት አላቸውና የሚወያዩት? Already እውቀት ካላቸው እንነጋገር ካሉ ስለዚህ መነጋገር ነው። ካልቻሉ ደግሞ ምንም ማድረግ አይቻልም። እኛ ለመማማር እንጂ ለሌላ ነገር እኔም እኮ እውቀት ኖሮኝ አይደለም እዚህ የገባሁት። እውቀት ኖሮኝ ሳይሆን ያው ባወቅኩት ያክል እንነጋገር ሲሉኝ መድረክ ላይ ገባሁኝ ማለት ነው እንጂ እውቀት ኖሮኝ አይደለም ራሱ። በእውነት ልኬልሃለሁ። ኢየሱስ ፈጣሪ አላከልኝም። ካላከልኝ እኔ ቀጥታ እዚህ ምንም ጥርጥር የለውም። ያ የኔን እንትን ሁሉም ሰው ማየት ይችላል ራሱ ማለት ነው። ያው አሁን አዲስ የመጣው message ይሄ ነው። Log out message፣ ያንተ ግን አልመጣም ራሱ። ስለዚህ ያንተን message ማምጣት እንትን አልደረሰኝም ራሱ ማለት ነው። ተግባባን።
የአንተ message ከመጣልኝ ይደርሰኛል ወዲያውኑ። በእንትኔ ጽፈ ከሆነ፣ በ page ጽፈ ከሆነ በ page Messenger ላይ መደወል አልችልም፣ አይደውልልኝም። በ page Messenger መደወል አልችልም፣ ግን በግል Messenger ላይ ነው መደወል የሚችለው። ስለዚህ ባጭሩ በዚህ ላቆም መሰለኝ። ኢየሱስ ፈጣሪ ነው። ከቻልክ ነገ ከነገ ወዲያ ምልክት ስጠኝ። የምትወያይበትን topic እና ሰዓቱን ከውስጥ በምልክት አስቀምጥልኝ። ምንም ችግር የለም። ከዛ በኋላ እንገናኛለን። ጣጣ የለውም። ዋናው ያንተ ፈቃደኝነት ነው እንጂ። ሙሐመድ እስማኤል አንዳንድ እየላከልኝ ነው በ inbox ላይ፣ በግል Messenger ላይ ላክልኝ። በግል Messenger ላይ ምን እንዳስቀመጥክልኝ አላየውም። ስለዚህ በዚህ እንለያይ መሰለኝ። ኢንሻአላህ ለቀጣይ በሌላ ጊዜ እንገናኛለን። ፈቃደኛ ሆኖ መጥቶ በ Messenger ላይ ካስቀመጡልኝ በሌላ ጊዜ ልንገናኝ እንችላለን። አሁን ግን በዚህ እንለይ ማለት ነው። ራሱ ለእናንተም መልካም ጊዜ ይሆንላችሁ። ዝም ብሎ ባልሆነ ነገር ላይ መድከሙ አስፈላጊ አይደለም። ዝግጅት አድርጎ ተዘጋጅቶ በዚህ ዙሪያ ላይ ለመናገር እፈልጋለሁ ብሎ ከመጡ ምንም ችግር የለም። እኛም በቻልነው አቅም ይኸው ፊት ለፊት ላይ በቻልነው ሰዓት ላይ በተመቸን ሰዓት ላይ እንገባለን ኢንሻአላህ። እና ከዛ በተረፈ ደግሞ ሁላችሁም መልካም ጊዜ ይሆንላችሁ። ጥያቄ ያላችሁ ካለ ኢንሻአላህ በሌላ ጊዜ በሌላ መድረክ ላስተናግዳችሁ እችላለሁ። አሁን እኔም ደክሞኛል፣ በዚህ ልለያችሁ ማለት ነው። ኢንሻአላህ ክርስቲያን ወገኖቻችን ራሳችሁ አንብቡ፣ Bible ኣችሁን ራሳችሁ ፈትሹት። እኛ በግድ የምናሳምነው ነገር የለም፣ በዱላ የምናሳምናቸው ነገር የለም። በግድም እወቁ አላልንም። ራሱ የራሳችሁን ነው፣ ራሱ ከራሳችሁ Bible ያየነውን ነገር ነው እንጂ የተናገርነው ሌላ አይደለም። በራሳችሁ Bible ያለውን የተጻፈውን ነው የተናገርነው። ያልተጻፈን ደግሞ አናነብም፣ ችግር የለም። ያልተጻፈ የሌለ ነገር አንዋሽም። ከዋሸን ደግሞ በእናንተ የሌለ ነገር፣ ያልተጻፈ ነገር፣ ያልተገኘ ነገር ዋሽተን ከሆነ ይኸው መድረኩ ክፍት ነው። እዚህ ላይ ገብታችሁ ዋሽታችኋል፣ የሌለብን ነገር ተናግራችኋል ብላችሁ ማሳወቅ መብት አላችሁ ማለት ነው። ይኸው ሜዳውም ፈረሱም ይሄ ነው ማለት ነው። ስለዚህ እኛ ያለውን ነገር ነው የተናገርነው። ስለዚህ ያለ ነገር ደግሞ በመናገር መፍራት ጥሩ አይደለም። ያለ ነገር ላይ የሌለ ነገር ነው እንጂ ሰው ሲዋሽ የሌለ ነገር ነው ሲቀጥፍ የሚደብረው እንጂ ያለ ነገር መናገር እፍረት እኮ አይደለም። ራሱ ያላወቅነውን እናውቅበታለን፣ ያወቅነውን ደግሞ ስህተት ከሆነ እንተውና እውነቱን እንቀበላለን ማለት ነው። ስለዚህ ከስህተቱ ስህተቱን ጥለን እውነቱን እንድንቀበል ነው እንጂ አላማችን ሌላ ምንም አንዱ ለአንዱ ምንም የሚያደርግለት ነገር የለም ማለት ነው። ዋናው ነገር እውነትን ለመረዳዳት ነው። እውነትን አላህ ለሁላችንም ያሳውቅልን። ከእውነት ደግሞ መሸሹ ጥሩ አይደለም። ልባችን እያወቀ ከእውነት ማፈግፈግ ምንም አይሰራልንም። ራሱ እስከ መቼ ነው ከእውነት የምናፈገፍገው? ከእውነት አፈግፍገን የት እንደርሳለን ማለት ነው። ስለዚህ ይህንን ይመስላል። ስለዚህ ባጭሩ ለያችሁ ማለት ነው። መልካም ጊዜ ይሆንላችሁ። ሁላችሁንም ሙስሊም ወንድምና እህቶችም አላህ ይጠብቃችሁ። በያሉበት ክርስቲያን ወገኖቻችንም አላህ ለእናንተም እውነትን ይግለጽላችሁ። Bible ኣችሁን አንብቡ። እውነትን እንድትረዱ አላህ ልባችሁን ይክፈትላችሁ ነው የምለው። በዚህ ሊለያችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።